ክቡራትና ክቡራን ተመልካቾች፣ ይህ በኤርትራ ቲቪ የሚተላለፈው የምግብ ስራ ዝግጅት ነው። የእናንተው የምግብ ስራ አስተማሪ ቹፍ አስምሮ እባላለሁ። ባለፈው ጊዜ እንደተማማርነው የዛሬ ሳምንት ስለ ነጭ ገንፎ አሰራር አስተምሪያችሁ ነበረ። ለመካኖች ለወላዶች እንደተጠቀማችሁበት እየደወላችሁ አስተያየት ሰጥታችሁኛል። በተለይ በተለይ አስመራ የምትገኙ ተመልካቾቼ፣ በከረን የምትገኙ ተመልካቾቼ፣ እንዲሁም በምጽዋና በዳህላክ የምትገኙ ተመልካቾቼ በጣም ጥሩ ነው ቹፍ አስመሮም ተመችተህናል ብላችሁኝ ደውላችሁ ነበረ። በጣም ደስ ብሎኛል። አንዳንድ ሰዎችም ደግሞ በዛ በአንጻሩ ይተቃውማችኋላችሁ። ለእናንተ ስማችሁ ይዣለሁ፣ ችግር የለም እንነጋገራለን፣ ችግር የለውም። ከስራ በኋላ ስማችሁ ስላለኝ እንነጋገራለን፣ ችግር የለውም። ተመልካቾች በዛሬው ደግሞ የምንማማር ያለ ነው እጥር ምጥን ኩሽን ያለች ሽሮ አሰራር ነው ማስተምራችሁ። መጀመሪያ እቺ ሽሮ የተለያየ ስም ይሰጧታል። ግማሹ ወዘና ሽሮ፣ ግማሹ ተጋሚኖ፣ ግማሹ ዶያስ፣ ግማሹ እንደገና ልሙጥ ሽሮ ብሎ ስም ይሰጣታል። እኛ ግን ተጋሚኖ ነው የምንላት። በተለይ ዶያስ የሚሏት የብስር ቤት ምናምን የሚገኙ ሰዎች ናቸው። ግን እኛ በአጠቃላይ ተጋሚኖ የሚለው ስም ነው የምንቀበለው። ለምን ተጋሚኖ ራሷ ለእኛ አገር ሰው ነው ስሟ የሰጣት። ፈጣሪውም የኛ አገር ሰው ነው። ተክላይ ጋምዬ የሚባል ሰው ነው ተጋሚኖ ብሎ በስሟ አስታኳ ተክላይ ጋምዬ ተጋሚኖ የሚል ስያሜ የሰጣት እና ለዚህ ተጋሚኖ ለመስራት ምን ያስፈልጋል? ለሁላችንም ጥያቄ ነው። ምን ያስፈልጋል? መጀመሪያ ሽንኩርት ያስፈልጋል። ለሽንኩርት እንጠቀማለን። የሽንኩርት ዋይ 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 ተሳስቼ ነው። ይሄ 442 ለእጅ ቦምብ ነው። ሽንኩርት ሌላ ቦታ አለ። ለምን ያስቆንዳትሉኝ? ያው ቡታ ጋዝ ቢጠፋ ማቀጣጠያ ነው። ይቅርታ። ለዚህ ሽንኩርት እንጠቀማለን። ይሄ ሽንኩርት መጀመሪያ ኬት ይመጣል? ለሁላችን ጥያቄ። ዋ እውነት እኮ ነው። ኬት ይመጣል? ሱዳን ያለችው ማለት በሱዳን በኩል ወሳ በኩል አቋርጦ የመጣ ችግር የለውም፣ ችግር የለውም። ይሄ ሽንኩርት ብዙ አንልጠውም፣ በስሱ ላጥ አድርገን 99 ቦታ ክትፎ እንጠቀመዋለን። ለዚህ እንልጠዋለን፣ እንደዚህ 99 ቦታ እንከትፈዋለን። በዚህ መልክ እንከትፈውና እንጠቀማለን። ለዚህ ሽንኩርት ቀጥታ እንጨምረውና በመቀጠል ከሽንኩርቱ በመቀጠል ዘይት እንጠቀማለን። ዘይት ይሄ ዘይት ምንም ችግር የለብንም። በዘይት እንኳ ችግር የለውም፣ አትጨነቁ። በአረብ ሀገር ያሉ ሳውዲ አረቢያም ሆነ በሌላ በጅዳም በምንም ቹፍ የሚባሉ ዘይቶች የተለያዩ ዘይቶች አሉ። እነሱ አምጥተው መጠቀም ይቻላል። ዘይቱን እንጨምራለን፣ ችግር የለውም፣ አትጨነቁ። ይሄ ዘይቱ ከተጠቀምን በኋላ ዘይቱን ትንሽ ሞቅ እናደርገዋለን። ቱጋሚኖ በጣም ጣዕም ነው። ቱጋሚኖ ያለ ዘይት እንቅስቃሴ ማድረግ አትችልም። ለዛ ብለን ነው ዘይቱ የምንጠቀመው። ቀጥሎ ምንድን ነው የምንጠቀም ያለን? ቦርቦሬ። ዋይ ቦርቦሬ ስንጠቀም ቦርቦሬ ሁለት አይነት ቦርቦሬ አለ። ለምሳሌ እንደዚህ ማለት ይሄ ሁለት አይነት ቦርቦሬ ነው። እነዚህ በርበሬዎች ቆምሰን እንመለከታቸዋለን። ለዚህኛው ዋይ ሾክላ አለው። ኧረ እንደውም አፈርም አለው መሰለኝ፣ አፈርም አለው። አዎ ይሄ አፈርና ሾክላ ቅልቅል በርበሬ ነው። ይህም የሆነው ለዝቅተኛ ሰዎች አካባቢ ላሉ ሰዎች ነው። ለዚህኛው ቆምሳለን። ዋ ይሄ ጥሩ በርበሬ ነው። በቃ ንጹህ በርበሬ ነው። ፈሩስላ ነው፣ እንደው ፈሩስላ። ለዚህ በርበሬ እንጠቀማለን። ለባለስልጣኖቻችን የምንጠቀመው ይሄ በርበሬ ነው። በርበሬ ቆጥበን ነው የምንጨምረው፣ ቆጥበን እንጨምራለን። በርበሬ ከጨመርን በኋላ ትንሽ መማሰል ያስፈልገናል። እንግዲህ ተመልካቾቻችን እስካሁን እንዳየነው፣ በመቀጠል አሁን ምንድን ነው ኮልሰን የኮለስነው ሲንተከተክ ቁሌቱ በጣም ተቁላልቶ ተክተክ ሲል ምንድነው የምንጠቀመው? የመጨረሻ ሽሮ። ለዚች ሽሮ እንጠቀማለን። ተመልከቷት። መዘዘኛ ሽሮ ውጭ ለማግኘት ነው። ባለፈው ሽሮ ሸራሮ ይህ ነው ሽሮ። እቺ ነገረኛ ሽሮ ነች። አልሆነም እንጂ በሸራሮ አንከራታን አንከራታን ስንት ሽግር ፈጥራ የነበረች እቺ ሽሮ ምን አይነት ነች ብለን መቅመስ ያስፈልገናል። እንቆምሳታለን። በማንኪያም አይደለም በጭልፋም አይደለም፣ ቀለል ባለ መልኩ በዚች አድርገን እንቀምሳታለን። ማባከን አያስፈልግም ብለን ነው። ዋይ ለሽምብራ ዱቤ ሽሮ ነች እቺ። በጣም ነው የሚገርመው። ሽምብራ ዱቤ ነች። ለክክ አለ፣ ለአተር ክክ አለ፣ ለባቄላ ሽሮ አለ፣ የተለያየ ሽሮ አለ። ይቺ ግን ለሽምብራ ዱቤ ነች። ደያሱ በጣም ተጋሚኖውን በጣም የምታጣፍጥ ነች እቺ። እጃችን ላይ መባከን የለበትም፣ መጨረስ አለብን። ዋይ አዎ በቃ ይቺ ሽሮ እንጠቀማለን፣ እዚህ እንጨምራታለን። ግን ሽሮ ቤት ትመጣለች ብላችሁ ብዙዎቻችሁ ትጠይቃላችሁ። ከሽራሮ በኋላ ያለ ችግር ነው። እቺ ሽሮ ጅቡቲ ያለችው አይደለ ዘመዳችን ጅቡቲዬ ቦሳ አቋርጣ ትመጣለች። በቃ ሱዳንና ጅቡቲ እኮ ጠቅሞናል፣ ጠቅሞናል በጣም ለሱ እንጠቀማለን። ሽሮ እንጨምራለን። ጠረጴዛችን በጣም መጽዳት አለበት። መሳሪያ ምናምን መጽዳት አለበት። ዋይ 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 በጣም ጥሩ ተቃሚኖ ነው። ሽታው ራሱ በጣም ደስ በሚል ሁኔታ ነው የሚሸተኝ ያለ። ዋይ ዋይ ትንሽ ውሃ ሞቅ እናደርግባታለን። ተመልካቾቼ አሁን ለዚች ተቃሚኖ ለምትባለው ሽሮ ተሰርታ ተጠናቃለች። ዋይ ዋይ በጣም ነው የምትጣፍጠው። በጣም በጣም በቃ እንዴት እንዴት እንደምትሆን እንዴት ነው የማውቀው። በጣም ነው የምትጣፍጠው። ለዚች ተቃሚኖ እንቆምሳታለን። በምን እንቀምሳታለን? ለሁላችንም ጥያቄ ነው። እንጀራ እንቀምሳለን። እንጀራ የምንቀምስበት ዋና ምክንያት አለ። እንጀራ 95% ወኔ ነው፣ ወኔ ነው። በቃ ወኔ ነው፣ ሹለላ ነው፣ ወኔ ነው፣ አትንኮይ ነው፣ ቶቶ አትንኮይ ነው የምትለው እንጀራ ስትበላ። 5% iron ነው። ከሽሮ ጋር ሲገናኝ 105% ወኔ ነው። ለዚህ ነው እንጀራ የሚያስፈልገው። ግን እንጀራ ከየት ይመጣል ነው ለሁላችን ጥያቄ ነው። በጣም ነው የሚገርመው ተመልካቾቼ። በቃ ይሄ እንጀራ ለማግኘት ደግሞ ከባለስልጣኖቻችን ጋር ተነጋግረን ሌላ ሁለተኛ ጦርነት ከፍታለን። ለዚህ ሁለተኛ ጦርነት ከፍተን እንጀራ እስክናመጣ ሁላችሁ ሽራችሁ ሰርታችሁ ጠብቁን። እናመሰግናለን። እስከ እንጀራ መገናኘት እስከ ሳምንት፣ መልካም ሳምንት፣ መልካም ከርሙ።